ህወሓት ሲርመጠመጥ የጣለው ወሳኝ ነጥብ፣ ግብጽ የኢትዮጵያን ደጋማ ክፍል ለመቆጣጠር የጣለችው ወጥመድ ሲጋለጥ። ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ሁለት ጥብቅ መረጃዎችን ይዘናል። አንደኛው አሳ ጎርጓሪ እንዲሉት ህወሓት ሲርመጠመጥ አንድ ከባድ ማስረጃን ጥሏል። ይህ ማስረጃ ኢትዮጵያ ላይ ፍርደ ገምድል ሆነው ለቆሙት ለዓለም አቀፉ ማህበረሰብ ኢትዮጵያ የያዘችውን እውነት ፍንትው አድርጎ ለማስረዳት የሚጠቅም ፍቱን ነው። ይህን አጋጣሚ ልናባክነው አይገባም፣ መንግስት እድሉ እንዳያመልጠው ሲል ጋዜጠኛ መሳይ መኮንን ስለ መረጃው ማስረጃነት አሳስቧል። በሌላ በኩል ግብጽ ቀይ ባህርን ለመቆጣጠር በሚል የኢትዮጵያ ደጋማ ስፍራዎችን ለመቆጣጠር እንደ አዲስ የጀመረችው የጥፋት ጉዞ ተጋልጧል። ሁለቱንም ጉዳዮች በዝርዝር የምንነግራችሁ ይሆናል። አብራችሁን ቆዩ። ከትላንት ማምሻ አንስቶ እስካሁን በተለያዩ የመገናኛ ዘዴዎች በስፋት የሚዘዋወር አንድ ልብን የሚሰብር ምስል አለ። እሱም ኒውዮርክ ታይምስ በትላንትናው እትሙ በትግራይ ያለው የጦርነት ነጋሪት ጉሰማ ምን ላይ እንደደረሰ የሚገልጽ ተናጋሪ ምስል ነው። ይህ ምስል ደግሞ በርካቶችን እያነጋገረ የሚገኝ ሆኗል። ምስሉ በራሱ ጦርነቱን በቃ የሚያስብል ነው የሚሉ አስተያየት ሰጪዎች ተበራክተዋል። በሌላ በኩል ግን አሸባሪው ህወሓት በዓለም አቀፉ ደረጃ ትልቅ ነጥብን የጣለበት፣ የኢትዮጵያን ያላግባብ ክስ ውድቅ ሊያደርግ የሚችል ትልቅ አጋጣሚ ነው፣ በሚገባ መጠቀም ይገባናል የሚሉም አሉ። ከነርሱ ውስጥ አንዱ የሆነው ጋዜጠኛ መሳይ መኮንን ነው። ጋዜጠኛ መሳይ መኮንን በምስሉ ላይ የሰጠው አስተያየት የሚከተለው ነው። ጋዜጠኛ መሳይ መኮንን እንዲህ ሲል ጽሑፉን ይጀምራል። ይህ ፎቶግራፍ ብዙ ይናገራል። ከክምር ቃላት በላይ ጠለቅ ያለ መልእክት አዝሏል። አንዳንድ ፎቶግራፎች ታሪክን ይቀይራሉ። የአሜሪካ ቪየትናም ጦርነት ላይ የአንዲት የ9 ዓመት ልጅ ፎቶግራፍ ዓለምን አስደንግጧል። በአሜሪካን ትላልቅ ከተሞች ተቃውሞ ተቀስቅሶ ጦርነቱ እንዲቆም የዚያች ልጅ ፎቶግራፍ ሚናው ከፍተኛ እንደነበር ይነገራል። ራቁቷን ከጦርነት መሃል እያለቀሰች የምትታየው ቪየትናማዊት ልጅ ፎቶግራፍ ዓለም አቀፉን የፑሊትዘር ሽልማት ተቀዳጅቷል። ፎቶግራፉ ከሺህ መጽሐፍት ከአያሌ ፊልሞች በላይ ስለ ቪየትናሙ ጦርነት ታሪክን እየነገረ በታሪክ ወደፊትም ይኖራል። ኒውዮርክ ታይምስ ጋዜጣ በሰኞ እትሙ ህወሓትን ለማጀገን በሚል ይዞ የወጣው ፎቶግራፍም እንደ ቪየትናማዊቷ ሕፃን ፎቶግራፍ ታሪክ መቀየር የሚችል መሆን አለበት። ፎቶግራፉ የህወሓትን የክፋት ጥግ በማሳየት ዓለም አቀፉ ማህበረሰብ በትግራይ ምድር ምን እየተደረገ እንዳለ እንደሚያውቀው የማድረግ ግዙፍ ኃይል አለው ብዬ አምናለሁ። በእርግጥ ኒውዮርክ ታይምስ የህወሓትን አይበገሬነት ወይም ህዝባዊነት ያሳያል ያለው ፎቶግራፍ ከታሰበለት መልእክት ይልቅ የህወሓትን ጉድ ያጋለጠ ሆኖ ለዓለም ቀርቧል። እድሜያቸው ለጦርነት ያልደረሱ ህጻናት ለጦርነት እየተማገዱ መሆኑን ፎቶግራፉ ምስክር ሆኖ ይታያል። ህወሓት አከርካሪው ተሰብሮ ወደ ቆላ ተንቤን ከመውረዱ በፊት ጀምሮ ህጻናት ወታደሮች በከፍተኛ ቁጥር መልምሎ በለብለብ ስልጠና ለጦርነት ሲማግድ ቆይቷል። ይህ ዓለም አቀፍ ወንጀል በመሆኑ ጉዳዩ በቀላሉ የሚታይ አይሆንም። እንደ ህወሓት የትግራይን ህዝብ ስቃይ መከራ የጋተ አጋሰስ የለም። ከፍጥረቱ ጀምሮ የትግራይን ህዝብ ለእኩይና ሴጣናዊ ዓላማው ሲገድል ሲያስገድል ኖሯል። አሁንም እያቋረረ ሞቱን በቅርቡ እያየ የትግራይ ህዝብ ላይ ታላቁን እልቂት አውጆ እየተንቀሳቀሰ ነው። በረሃ ላይ እያለ ህዝቡን እንደ አልቅት ተጠቅሞበት በረሃብና በጦርነት ሲቆላው እንደነበር ቅን የትግራይ ልጆች የሚመሰክሩት ሐቅ ነው። ስልጣን ላይ ወጥቶ በቆየባቸው 27 ዓመታት በስሙ እየማለ ጥቂቶችን የሀብት ጋራ ላይ እንዲወጡና የአንድ መንደር ስርወ መንግስት እንዲተከል አድርጓል። በእነዚህ ዓመታት የትግራይን ህዝብ ከተቀረው የኢትዮጵያ ወገኑ ጋር የጎሪጥ እንዲታይ በማድረግ የጥላቻ ግድግዳ ሲያቆም ነው የከረመው። ይኸው ያጦስ ሁለቱንም ወገኖች ዋጋ ማስከፈል ጀምሯል። በፎቶግራፍ ላይ የሚታየው ትዕይንት የሚያረጋግጥልን ህወሓት በመጪው ትውልድ ላይ ቂምና ጥላቻ ለማቆየት እየሄደ ያለበት ርቀትን ነው። ይህ ፎቶግራፍ ከወጣ በኋላ የሰብአዊ መብት ድርጅቶች፣ የህፃናት መብት ላይ የሚሰሩ ዓለም አቀፍ ተቋማት፣ ለሰው ልጅ እንቆረቆራለን የሚሉት እጅ ጠምዛዥ መንግስታት አንድ ነገር ይላሉ ብዬ ጠብቄ ነበር። ልብ ያላቸው ትንሹ ፈጣሪ ለሆነው ህሊናቸው የተገዙ ጥቂት የትግራይ ምሁራን ከፎቶግራፉ በኋላ እንኳን የህወሓትን የእብደት አካሄድ በግልጽ ለማውገዝ ወደ አደባባይ ይወጣሉ የሚል ግምት ነበረኝ። በእርግጥ ፎቶግራፉ ከወጣ 24 ሰዓታት ስላልሞላው ቸኩዬ ይሄን ልል አልችልም። ዓለም ይህንን ድርጊት ካላወገዘው እንደ እርጎ ዝንብ በሰው ሀገር ጥልቅ እያሉ የሚፈተፍቱ ሀገራት ህወሓትን ተው ካላሉት ስለ ሰው ልጅ መብት ለመከራከር ሞራል ሊኖራቸው አይገባም። ከዚህ በላይ ወንጀል ምን አለ? የኢትዮጵያ መንግስት ይህን ፎቶግራፍ ይዞ የዲፕሎማሲ ዘመቻ መክፈት አለበት። ሳይታሰብ ድንገት የተገኘ ማስረጃ መሆኑ አጠያያቂ አይደለም። ጩኸቱ ለምን እንደነበር ይህ ፎቶግራፍ የሚነግረን ነገር አለ። ይህን መጠቀም ይገባናል። በገዛ እጃቸው ትልቅ document ሰጥተውናልና ሲል ጋዜጠኛ መሳይ መኮንን ምክረ ሐሳቡን ሰጥቷል። በዚሁ በመቀጠል ግብፅን ወደ ተመለከተው መረጃችን እንውሰዳችሁ። ቀይ ባህርን ለመቆጣጠር የኢትዮጵያን ደጋማውን ክፍል መቆጣጠር የቅኝ ግዛት ዘመኑ ስትራቴጂ አሁንስ ሲል በመጠየቅ መረጃውን ይፋ ያወጣው ጋዜጠኛ ስለአባት ማናዬ ነው። እንደሚከተለው ይቀርባል። የቀይ ባህር አካባቢን ግዛቱ ለማድረግና የቀይ ባህርን የማመላለሻ መስመር ለመቆጣጠር የሚመኝ ኃይል ሁሉ ኢትዮጵያን መጎተቱ የማይቀር ነበር። ከኢትዮጵያ በቀር በቀይ ባህር አካባቢ የሚገኙት አገሮች ሁሉ አብዛኞቹ መሬታቸው ምድረ በዳ ነው፣ ሐሩር ነው። የምግብ ሆነ የውሃ ችግር አለባቸው። የኢትዮጵያ ደጋማው ክፍል ግን የምግብና የውሃ ችግር የሌለበት ከመሆኑም ሌላ ቀዝቃዛና ለጤንነት የሚስማማ የቀይ ባህርንም የጉዞ መስመር ለመቆጣጠር የሚያመች ከፍታ ስላለው ወደ አካባቢው የተጠጋ ቄሳራዊ ኃይል ሁሉ በመጀመሪያ አይኑን የሚጥልበት አካባቢ ነው። በጠቅላላው የምዕራባውያን ኃይሎች ከአሁን በፊት በአፍሪካ ቀንድ ግዛታቸውን ለማስፋፋት የተጠቀሙባቸው ዘዴዎች ሶስት ናቸው። አንደኛው በሁሉም ቀላልና ብዙ ወጪ የማያስተካክለው ዘዴ ማታለያ ነው። መሪዎቹን በልዩ ልዩ አይነት መንገድ እያታለሉ ነፃነታቸውን እየገፈፉ ግዛታቸውን ያስፋፋሉ። ሁለተኛው በአንድ አገር ውስጥ በሕዝብ መካከል ያለውን የሃይማኖት፣ የቋንቋ ልዩነት፣ በስልጣን ተቀናቃኞች መካከል ያለውን ውድድርና ትግል ምክንያት እያደረጉ ጠብን በማጫርና ጸጥታን በማደፍረስ እነርሱ በቀላሉ የሚገቡበትንና ስልጣናቸውን የሚዘረጉበትን መንገድ እየፈጠሩ ግዛትን ለማግኘት ይሞክራሉ። ሶስተኛው ማታለልና ተንኮል ውጤትን የማያስገኙ ሲሆኑባቸው በጉልበትና በጦር ኃይል ግዛታቸውን ለማስፋፋት ይጥራሉ። ምዕራባውያን ሀያላት በአፍሪካ ቀንድ ላይ በእነዚህ በሶስቱ ዘዴዎች ተጠቅመዋል። በአፍሪካ ውስጥ ሶስቱንም ዘዴዎች እስከ መጨረሻው ድረስ ያከሸፈችው ኢትዮጵያ ብቻ ነች። ይህንን ስንል በመሰረቱ ማንንም ምዕራባውያን ኃይል የኢትዮጵያ ሕልውና ለመደምሰስና የኢትዮጵያን ነጻነት ለመግፈፍ አልቻለም ማለታችን ነው እንጂ የኢትዮጵያ አካል በምዕራባውያን ኃይሎች አታላይነትና ተንኮል በጦር ኃይላቸውም ተንኮል አልተቆረጠም፣ አልደማም ማለታችን አይደለም ይላሉ ፕሮፌሰር መስፍን ወልደ ማርያም በ2008 ዓ.ም በጠቀሱት ጽሑፋቸው። የሀያላኑ ከአፍሪካ ቀንድ እስከ ታላላቅ ሐይቆች ድረስ የአዲስ ካርታ ብወዛ ጅማሮ ወይስ ሀያላኑ የአፍሪካን ቀንድ በአዲስ በመፈወዝ የሚቻለው የሱዳን ኦማር ሐሰን አልበሽር አስተዳደር ከተወገደ በኋላ ነው የሚል እምነት ነበራቸው። ያን የካርታ ብወዛ ቀጠናዊ ስትራቴጂካዊ በአሜሪካ ሀሳብ አፍላቂ መማክርት ለመንግስት ወጋኝ ኩባንያው በራንድ ኮርፖሬሽን በኩል ይፋ አድርገው ነበር። ከ11 ዓመታት በኋላ በአውሮፓውያኑ ሐምሌ 2011 ደቡብ ሱዳን ከሱዳን ተገንጥላ አዲስ ሀገር ሆነች። አሁንም ሰዎቹ ዳርፉር ዳርፉር ማለታቸውን ቀጠሉ። ግን 2019 ደረሰ። ሲጠሏቸው የባጁት ፕሬዝደንት አልበሽር ከስልጣን ተወገዱ። ሀያላኑ መንግስታት ለአካባቢያችን የነደፏቸውን ግዛታዊ ማስተካከያዎችም ሆኑ ደህንነታዊ አወቃቀሮች ተግባራዊ እንዲሆኑ በተለያዩ አቅጣጫዎች እየጣሩ ይመስላሉ። መጠንቀቁ ሳያስፈልግ አልቀረም። የአፍሪካን ቀንድ እስከ ታላላቅ ሐይቆች አስፍቶ ታንዛኒያን፣ ሩዋንዳንና ቡሩንዲን እንዲያጠቃልል የተነደፈ የታላቁ ቀንድ ወይንም Great Horn ህልምም ሆነ ከዛሬ 21 ዓመታት በፊት የኡጋንዳው ፕሬዝደንት ሙሴቪኒ የነደፉት ስድስት ሪፐብሊኮች ፕሮጀክት ተግባራዊነት አሁንም በምዕራባውያን የጂኦፖለቲካ ንሞና ራዳር ውስጥ ነው። ይሳካል አይሳካም፣ ጊዜው ይፈቅዳል አይፈቅድም የሚሉ የጥያቄ ጋጋታዎች ሳይዘነጉ የልዕለ ሀያላኑ የሱዳን አነባብሮሽ የካርቱም የጂኦፖለቲካ ሜዳ ከራሽያ እስከ አሜሪካ፣ ከቻይና እስከ ቱርክ፣ ከህንድ እስከ ኳታር እያጋፋ ነው። ወታደራዊው የካርቱም የሽግግር መንግስት በሁለቱም ገመድ ተወጥሮ በሲቪልና ወታደራዊ ሹማምንት ጉተታ እያስተናገደ ነው። በዚህ የሀያላኑ ሩኩቻ የካርቱም ራሷንም አድና ከጎረቤቶቿም ተቃርና ለቀጠናዊ መረጋጋት ትሰራ ይሆን ወይንስ በአሁናዊ ቀልበቢስነት እርምጃ ራሷንም ቀጠናውንም ወደ ባጀበት የደህንነት አዙሪትና ታሪክ ሆኖ ወደተከተተበት የግጭት ቀጠናነት ይዛው ታዘግም?
የግብፅና የባዕዳኑ ተልዕኮ አስፈጻሚ። ግብፅ በዝነኛዋ መሪዋ ጋማል አብዱል ናስር ዘመን የነበራትን የዲፕሎማሲ ታሪክ ዳግም እየተገበረች ነው። ያኔ ናስር ተግባር ተኮር የአፍሪካ ዲፕሎማሲ ይከተሉ ነበር። በአንድ ዓመት ውስጥ በርካታ የአፍሪካ ሀገራትን የናሲር ሚኒስትሮች ዙረዋል። የኢትዮጵያን ፓን አፍሪካ የወቅቱ እንቅስቃሴ ለመገዳደር ያኔ በእኛ ተረቱ ካለፈ አንድ ዓመት ጊዜ ጀምሮ የግብፅ ውጭ ጉዳይ ሚኒስትር ሳሚ ሽኩሪ ከደርዘን በላይ የአፍሪካ ሀገራት ጉብኝት አድርገዋል። የጉዟቸው ዋና ዓላማ ያው ግልጽ ነው። ግብፅ ከአሁን በፊት አፍሪካ ላይ የሰራችውን የዲፕሎማሲ ስህተት መድገም አትሻም። ከስህተቶቿ መካከል በአውሮፓውያኑ በ1973 የአረብ እስራኤል ጦርነት ወቅት የግብፅ የአፍሪካ መሬት በእስራኤል በመወረሩ በወቅቱ በበርካታ የአፍሪካ ሀገራት ከእስራኤል ጋር የዲፕሎማሲ ግንኙነታቸውን አቋርጠው ነበር። ግብፅ ግን ያን ውለታ ከመጤፍ ሳትቆጥር ፊቷን ወደ ሀብታም አረብ ሀገሮች ማዞሯ በአፍሪካ የነበራት ሚናና ዝና አውርዶባታል። ከካምፕ ዴቪድ ስምምነት ማግስት ከአፍሪካዊነት ይልቅ አውሮፓዊና የአሜሪካን ናፋቂ መሆኗ ከ1992 የማድሪዱ የሰላም ጉባኤ በኋላ ይዋቀራል የተባለው አዲሱ የመከላከያው ምስራቅ አገሮች ውህደት ውስጥ መታቀፍ የበለጠባት ጊዜም ነበር። በዚህ ግርግር ግብጽ በአፍሪካ አህጉር ከተመሰረቱ በርካታ ቀጠናዊ የኢኮኖሚ ውህደቶችን ያነገቡ ቀጠና አልበኝነት ሳታገኝ ውጭ ቀርታለች። ለኢንዱስትሪ ሸቀጦቿ ገበያ ፈላጊ ለሆነችው ካይሮ ይህ በቀላሉ የሚታይ ስህተት ሆኖ አግኝተዋለች። ካርቱም ከኢጋድ የማስወጣት የካይሮ ሴራ ግብጽና የቀድሞ የደህንነት ሹም ወታደራዊ ኢታማዦር ሹም የሆኑት ፕሬዝደንቱ አካሄድ እጅግ ውስብስብና ስልታዊ ሆኖ እናገኘዋለን። አዲሶቹ ናስሮች ሱዳንን ከኢጋድ ያውም ራሷ በሊቀመንበርነት ከምትመራው ለማስወጣት ባጠመዱበት ወጥመድ ቀዳሚ ያደረጉት አዲስ ወዳጅነት መመስረት ነው። ሰሞኑንም እንደምናስተውለው ያልተቀደሰ ጋብቻ ከዚያ የካርቱም መለዮ ለባሾች አሻፈረኝ ባይነት ከኢጋድ የማስወጣት አካሄድ ይመስላል። ይህ የካይሮ አካሄድ ከምዕራባውያንና አሜሪካ ታላቁ ቀንድ ምስረታ አዲስ ካርታ ብወዛ ጋር ይገናኝ ይሆን? ሰሞኑን በህዳሴው ግድብ የሁለተኛው ዙር የውሃ ሙሌት መጀመር ምክንያት የግብፅ አክሲዮን ገበያ አሽቆለቆለ የሚል ሐሳዊ ዜና ማጯጯህ ነገርየውን ከምዕራባውያን ኩባንያዎች ጋር የማስተሳሰር ስልት ሆኖ ይታያል። በርካታ የምዕራባውያን ኮርፖሬት ኩባንያዎች በግብፅ በኩል የአረብ ባህረ ሰላጤ አንጡራ ሀብት መቀራመት ይፈልጋሉ፣ እንደሚቀራመቱትም ነው። የአሜሪካው የአፍሪካ አሜሪካ ኃይል አፍሪካም ከፍተኛ ወታደራዊ የጦር መኮንን ከቻናል 4 ጋር ባደረጉት ቆይታ የናይል ጉዳይ የግብፅ ህልውና ነው ማለታቸውም ከላይ የተነሱ ሀሳቦችን የሚያጠናክር ነው። የቀይ ባህር ፖለቲካንና የናይል ወንዝን የመቆጣጠር የግብፅና የባዕዳኑ ተልዕኮ አንድ አካል ሆኖ እናገኘዋለን። ጥያቄው እኛ ይህን ሁነት ለመመከት የት ላይ እንገኛለን የሚለው ነው። ዛሬ እንደ ትላንቱ በቁጭት መንገድ ለማዝገብ መዘጋጀት ወይንስ ለቁጭት የሚዳርጉ መንገዶችን እየዘጉ አዳዲስ የተስፋ መንገዶችን መክፈት ላይ እናተኩር በሚለው ወሳኝ ጥያቄው ጽሑፉን ቋጭቷል። ውድ የአንድ አፍታ ሚዲያ ተከታታዮቻችን የዕለቱ ትንታኔ ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።